እሺ፣ እግዚአብሔር አምላካችንን እናመሰግናለን። በድጋሜ ስሙ የተባረከና የተመሰገነ ይሁን። ባለፈው ጊዜ የጀመርኩላችሁን ቃል ነው በተከታታይ ሰሞኑን በተከታታይ ሳምንታት የማስተምራችሁ። Actually እኔ ላስተምር አልችልም። Honestly እኔ ራሴ ላየው አልችልም፣ ልገምተውም ላስበውም አልችልም። ምክንያቱም እዛ ሄደን ካልሆነ በስተቀረ ይህንን ሀሳብ ልንረዳ አንችልም። ለታማኝ ክርስቲያኖች ጌታ የሚሰጠው ዋጋ ምንድን ነው የሚለውን ሀሳብ ነበር የጀመርነው። ጌታችን ኢየሱስ ክርስቶስ በዚህ በራእይ መጽሐፍ ምዕራፍ 22 ቁጥር 12 ላይ 22:12 ላይ እነሆ በቶሎ እመጣለሁ፣ በእኔ ዘንድ ዋጋ አለ፣ ለእያንዳንዱ እንደ ሥራው መጠን እከፍለዋለሁኝ ይላል። እና ይሄ ጌታችን ኢየሱስ ክርስቶስ በመጀመሪያ ደረጃ የሚከፍለን ዋጋ ምንድን ነው? ይሄን በጣም እንድናስብ እፈልጋለሁ። ዋጋ ለመክፈል ደግሞ የምንሰራው ስራ አለ። ምንድን ነው የምንሰራው ስራ? ልንሰራው የሚገባንን ነገር ካላወቅን ልንሰራ አንችልም። እና በተከታታይ የምንመለከታቸው ነገሮች ይሄንን ይሆናል ማለት ነው። እውነቴን ነው የምነግራችሁ ወገኖች፣ እግዚአብሔር እድል ቢሰጠኝ፣ አቅም ቢኖረኝ፣ ሁኔታዎች ቢመቻቹልኝ፣ ለክርስቲያኖች ሁሉ ይሄንን ካስተማርኩ በኋላ አገልግሎቴ ቢያቆም ቅንጣት ያህል ቅርም አይለኝም። ለእናንተ ብቻ ሳይሆን ክርስቲያኖች ለሆኑት በሙሉ ይሄንን ማካፈል ብችልና ባስተምር አገልግሎቴ ቢያልቅ እጅግ በጣም ደስተኛ ነኝ፣ በጣም ደስ ይለኛል። ይሁን እንጂ እናንተን የማገለግልበት ሁኔታ እግዚአብሔር ስለሰጠኝ በተቻለኝ መጠን የተረዳሁትን ከጌታም ያገኘሁትን እውነት አካፍላችኋለሁ። እናንተም በተቻለ መጠን ለመረዳት ሞክሩ። እንደሚገባ እኔ መግለጽ ባልችል፣ እንደሚገባ ላስተምርና ላስረዳ ባልችል፣ የእግዚአብሔር መንፈስ ከእናንተ ጋር አለ። የእግዚአብሔር መንፈስ ሊገልጽላችሁ ይችላል። ጌታችን የተባረከና የተመሰገነ ይሁን። ባለፈው እንግዲህ ይህንን ነበር የተመለከትነው። አሁን ቀጥለን በተከታታይ የምናያቸው ነገሮች እንዳልኳችሁ ለታማኝ ክርስቲያኖች፣ ለታማኝ አገልጋዮች ሁሉ ጌታ የሚሰጠው ዋጋ እንዳለ ቃል ገብቷል። ግን የሚከፍለው ዋጋ ምንድን ነው? ይሄንን ወገኖች ሆይ እውነት አድርገን እንድንወስድ እንደው ላሳስባችሁ እፈልጋለሁ። ግን በመጀመሪያ እንደው አንድ ሞኝ የሆነ ጥያቄ ልጠይቃችሁ። በእውነት በእውነት ከልባችሁ አስቡና መልሱልኝ። በእውነት ኢየሱስ ክርስቶስ ይመጣል የሚል የሃይማኖት እምነት ሳይሆን በእርግጠኝነት ታምናላችሁ? ኢየሱስ ክርስቶስ መጥቶ ፊት ለፊት አየዋለሁ የሚል እምነት አላችሁ ወይ? ይሄ doctrine ኡን አይደለም እነግራችሁ፣ ስለ ክርስትና doctrine አይደለም እነግራችሁ። ግን reality ው ለእናንተ real ና እውነት ሆኖ ይታያችኋል። ይመጣል በእርግጥ ይመጣል በእርግጥ። እስቲ አስቡ፣ በእውነት ይመጣል ኢየሱስ? የሚመጣ ከሆነ ለእያንዳንዳችን የሚሰጠን ዋጋ አለ ማለት ነው። የሚከፍለን ነገር አለ። እሱስ እውነት ነው? እውነት ይሰጠናል? ጌታ ኢየሱስ የሚሰጠን ዋጋ አለ? እውነት ነው ወይ? እባካችሁ ቸል አትበሉ። አዎ ዋጋ ይሰጠናል። ግን ዋጋ የሚሰጠው ለፓስተሮች፣ ለሐዋርያት፣ ለነቢያት፣ ለዲያቆናት፣ ለሽማግሌዎች፣ ለዘማሪዎች፣ ለሌሎች ለሌሎች ብላችሁ ታስቡ ይሆናል። ጌታ እዚህ ጋር የተናገረው ለእያንዳንዱ እንደ ስራው ዋጋ እከፍላለሁ ያለው ለእኛ ብቻ ለአገልጋዮች ብቻ አይደለም። Honestly እውነቴን ነው የምነግራችሁ። በዚህ በመድረክ ላይ የምናገለግል እኛ አገልጋዮች እንደውም ተጠያቂ የሚያደርገን አለ። ዋጋ ከማግኘት አልፎ በጌታ ፊት ዋጋ የሚያስከፍለን ነገር አለ። ያዕቆብም እንደሚናገር ሁላችሁ አስተማሪዎች አትሁኑ ይላል። ምክንያቱም በጌታ ዘንድ ትጠየቃላችሁ ወይም እንጠየቃለን። Yes። ስለዚህ የሰራነውም ሊበላሽብን ይችላል። አመድ ሊሆን ይችላል። እድሜ ልካችንን አገልግለን ባዶ እጃችንን ልንመለስ እንችላለን። አንደኛ ቆሮንቶስ ምዕራፍ 3 ላይ ሐዋርያው ጳውሎስ እንደተናገረው፣ ሁለተኛ ዮሐንስ ምዕራፍ 8 ላይ ይቅርታ ቁጥር 8 ላይ ብትመለከቱ ሙሉ ደመወዝ እንድትቀበሉ እንጂ የሰራችሁት እንዳይጠፋ ተጠንቀቁ የሚለው ነገር አለ። ወገኖች ሆይ የምናበላሽ ወይም ልናበላሽ ሁኔታው የተመቻቸ ለኛ ለማበላሸት እንደገና ለማቃናትም የበለጠም ዋጋ ለማግኘት ሁኔታዎችን ጌታ አመቻችቶልናል። ህዝቡ ግን የሰራው ሳይበላሽበት የሚሰጠውን ጌታ አምላካችን ያለ አድሎ ሳያዳላ ሊሰጥ ይችላል። የሚሰጠን ነገር ግን ምን እንደሆነ አውቀን ለዛ መትጋት፣ መስራት፣ መሰለፍ የእያንዳንዳችን ኃላፊነት ነው። እና ምንድን ነው የሚሰጠን ዋጋ? ምንድን ነው የሚከፍለን ዋጋ? አሁን ወደዚህ ላሳስባችሁ ወገኖች፣ ባለፈውም የጠቀስኩት አንደኛ ቆሮንቶስ ምዕራፍ 9 ከ24 እስከ 25 ሁላችሁ እንድታገኙ ሁላችሁ ምን አድርጉ ነው የሚለው? ሁላችሁ ሩጡ ይላል። በውድድር ስፍራ የሚሮጡ ሰዎች የድሉን አክሊል የሚያገኙት ወይም የሚያገኝ አንድ ነው ነው የሚለው። እናንተ ግን ሁላችሁ እንድታገኙ ምን አድርጉ ነው የሚለው? ሁላችሁ ሩጡ ይላል። ስለዚህ በእውነቴ ነው የምነግራችሁ፣ ላነሳሳችሁ፣ ላነቃቃችሁ፣ ላበረታታችሁ እፈልጋለሁ። ሁላችሁ ሮጣችሁ እንድታገኙ በዚህ በምድር ላይ ያለውን ሀብት፣ ክብር፣ ስም፣ ዝና፣ ባለጸግነት ለማግኘት እንሮጣለን። ነገር ግን ትተነው የምንሄደው ዘላለማዊነት የለውም። ከጌታ የምናገኘው ዋጋ፣ ከጌታ የምንቀበለው ሽልማት ግን ወስደን አንድ ቦታ የምናስቀምጠው መዳሊያ አይደለም። ከኛው ጋር የሚኖር ነው። በእኛው ላይ የሚታይ ነው። እኛው ላይ የሚሆን የምንሸከመው ነገር ነው። ለዘላለም እስከ ዘላለም የሚከተለን ይሆናል። ምንድን ነው ይሄ? ምንድን ነው ጌታ ኢየሱስ ክርስቶስ የሚሰጠን ከእኛ ጋር የሚኖር ያ የምንቀበለው ከጌታ የምንቀበለው ነገር እንዳልኳችሁ በእኛ ላይ ስለሚሆን በመላእክቶች መንገድ ሁሉ ስንሄድ በእኛ ላይ ሆኖ ነው የምንሄደው። አንድ ቦታ የምናስቀምጠው ነገር አይደለም። ምንድን ነው እሱ የሚሰጠን? ይህን ስላችሁ አንድና ሁለት ነገር አይደለም። ጌታ ኢየሱስ ክርስቶስ የሚሰጠን የተለያዩ ዋጋዎች አሉ። በዚህ በምድራዊ ቋንቋ ልንገልጸው የማንችለው እንደ ወደ መገለጥም እንኳን ብንመጣ ያንን አምጥተን ለሰው መግለጽ የማንችለው ነገር ነው። ዋጋውን ብንተምን፣ ዋጋው ብንመዝን በምንም አይነት ሁኔታ ዋጋውን ልናወጣለት አንችልም፣ ልንመዝን አንችልም። በብር፣ በዕንቁ፣ በወርቅ ልንመዝነው አንችልም። እንዲህ አይነት ዋጋ ጌታችን ኢየሱስ ክርስቶስ ይዞ ይመጣል። ግን የሚሰጠን ለሁላችን እንዲሁም በእኩል አይደለም። ለሁላችን የሚሰጠን እንዴት ነው? እንደ ስራችን መጠን። ከኔ ጋር ናችሁ ወገኖች? አውቃለሁ ከኔ ጋር እንደሆናችሁ። እንደ ስራችን መጠን ከሆነ እንግዳውስ ማንም ሰው የኛን ስራ የኛን ድርሻ ሊሰራልን አንችልም። በሌሎችም ድርሻ ውስጥ ገብተን እኛ የሌሎችን ስራ ልንሰራ አንችልም። ሌሎችም የሰሩትን ስራ እኛ ልንወርሰው አንችልም። ሌላ ነገር ደግሞ ለሁላችን እንደዚሁ በእኩል የሚሰጠን ነገር የለም ማለት ነው። እንደ ስራችን መጠን ነው የምንከፍለው። እየሰማችሁ ነው ወገኖች? Please please በደንብ አድርጋችሁ አድምጡ። ሳንሰራ ግን ሳንቲም አናገኝም። በዚህ በምድርም እንኳን ልብ ብላችሁ ከሆነ ካልሰራችሁ ደሞዝ አታገኙም። እውነት ነው እንዴ? እስኪ አንድ መስሪያ ቤት ሄዳችሁ ተቀጥራችሁ በወሩ መጨረሻ ሄዳችሁ ገንዘብ አምጣ ደሞዝ ክፈል የምትሉ የሚከፍላችሁ company አለ? የዚህ የምድርም ስርዓትም እንኳን የተዛነፈ ስርዓት እያለ የዚህ የምድርም ስርዓት እንኳን ይህን ያህል ትክክል ነው። ያልሰራነውን ስራ ማንም ሰው አይከፍለንም። ሞኝ ነው የምንባለው አይመስላችሁም? ሞኝ የሞኝም ሞኝ ነው የምንባለው። ይሄ አምላክ ይሄ ጌታ ደግሞ እሱ ጻድቅ ነው ወገኖች፣ ወይ ያልሰራነውን አይከፍለንም። ነገር ግን የእያንዳንዳችን ስራ ፍሬ ስለሚመዝን ፍትህ ያለው ኢየሱስ ክርስቶስ እንደ ስራችን መጠን እንደ ድካማችን መጠን ዋጋ ይከፍለናል። በተደጋጋሚ የነገርኳችሁ ላስታውሳችሁ፣ በዚህ በምድር ላይ ማናችንም ብንሆን ተመጣጣኝ የሆነ ክፍያ አናገኝም። ወይ ሊከፈለን የማይገባ ዋጋ ይከፈለናል፣ አለበለዚያ የድካማችን ያህል አይከፈለንም። ይህ እውነት ነው። የእሱ እውነት ነው። በጌታ ዘንድ ግን እንደዛ አይደለም። ጻድቅ ስለሆነ ማስረጃ አይፈልግም። እሱ ከያኛ attendance አያስፈልገው፣ ያውቃል። ግን አሁንም ላሳስባችሁ፣ እንግዳውስ ዋጋ እንዳገኝ መስራት የሚገባኝ ስራ ምንድን ነው እንድትሉ አጥብቃችሁ እንድታስቡ ዛሬ አንደርስበትም። I wish እንደው በእነኚህ ቀናቶች ወይ እነኚህን ትምህርቶች፣ ለነገሩ ይህን ትምህርት እስከጨርስ ብቻ አይደለም ግን ባያመልጣችሁ I encourage። ባለፈውም ነካ አድርጌ አልፌያለሁ። በመጀመሪያ ክፍለ ዘመን በነበሩ ክርስቲያኖችና በአሁኑ ዘመን ባሉ ክርስቲያኖች መካከል በጣም በጣም ከፍተኛ የሆነ ልዩነት አለ። ሰፊ የሆነ ልዩነት አለ። በዛ ዘመን የነበሩ ክርስቲያኖች እንኳን አገልጋዮች ቀርተው ክርስቲያኖች ራሳቸው የቤተ ክርስቲያን ምዕመን የምንላቸው እነሱ ራሱ ሰማዕታትነትን ይናፍቁ ይፈልጉ ነበር። አሁን ደግሞ ወዴት extreme እንደሄድን አስቡ። ሁሉ ነገራችን በምድራዊ ነገር ላይ ያተኮረ ሆኗል። ከምን የተነሳ ነው ብትሉ ከምንመገበው ምግብ የተነሳ ነው። ከአገልጋዮችና ከአስተማሪዎች የተነሳ ነው። ውስጣችንን፣ ልባችንን፣ ስሜታችንን ወዴት እያዘነበሉት እንደሆነ ልብ በሉ ወገኖች፣ ካልተጠነቀቅን በስተቀር። ሰው ደግሞ ወደ ፈለግነው ማዘንበል እንችላለን። ይቻላል። የሰውን አእምሮ፣ የሰውን ስሜት፣ የሰውን ምኞት ልንጫወትበት፣ ልንጠቀምበት ወደ ፈለገው አቅጣጫ diverse ልናደርግ እንችላለን። ይቻላል። I tell you፣ እውነቴን ሁልጊዜ ስለ ጌታ ምጽአት፣ ሁልጊዜ ስለምታገኙት ዋጋ ሁልጊዜ ብትማሩ እውነቴ ነው የምነግራችሁ፣ ትመኛላችሁ፣ ትናፍቃላችሁ even ሰማዕታት ለመሆን። ነገር ግን ስለ ምድራዊ ነገር እንደ ብሉይ ኪዳን በምድር ስላለው ብልጽግና፣ በዚህ በምድር ስላለው ሕይወትና ኑሮ ዘወትር እሱ ነው ብንሰብካችሁ ምድራዊ ነው የምትሆኑ። ስለዚህ አንድ ሰው መጥቶ ስለ ሰማያዊ ነገር፣ ስለ እግዚአብሔር መንግስት ቢነግረን አይነሳሳም፣ ልባችን አይነቃቃም። አዲስ ነገር ነው የሚሆንብን፣ አዲስ ትምህርት ነው የሚሆንብን፣ እንግዳ ነው የሚሆንብን። ወገኖቼ እናንተ ግን አስተዋዮቹ ልባሞቹ የሚረባችሁን የሚጠቅማችሁን ነገር ከእግዚአብሔር ቃል እናስተምራችኋለን። እናንተም በንጹህ ልብ በቅንነት ይህን ተከታተሉ። የምንካፈለው የምንማረው እውነት ከወንጌል የተገኘ ከጌታ አፍ የወጣ እውነት ዘለዓለማዊነት ስላለ ወገኖች ሆይ እናንተም ይሄንን ለመከታተል ለማወቅ ለማግኘት መትጋት ይኖርባችኋል። መመኘት መትጋትም ይኖርባችኋል፣ መስራትም ይኖርባችኋል። I tell you እንደሰራነው ነው የሚከፈለን። ባልሰራነው ስራ አንድም ነገር አናገኝም። Already ብዙዎቻችን ምናልባት በዚሁ በምድር ላይ ተከፍሎን የሰራነውን ስራ ደሞዝ አግኝተን ሊሆን ይችላል። በጌታ ቀን ባዶ ልንሆን ይችላል። ይሄንንም ጌታ ደጋግሞ አሳስቧል። በዚህ በምድር ላይ ብዙዎች ዋጋቸውን ተቀብለው ጌታ በሚመጣበት ጊዜ ባዶ የሚሆኑ አሉ። በምን ምክንያት? ወደፊት እንመለከተዋለን። በምን ምክንያት እንደዚህ እንደሚሆን ጌታ የተናገረው እውነት አለ። ስለዚህ እናንተ ወገኖች አስተሳሰባችሁ አሁን ይቀየር፣ ግድ የላችሁም። የእግዚአብሔር ቃል ሞኝነት አይደለም። ዋጋ ቢያስከፍለንም ዋጋ ደግሞ እናገኛለን። Precious የሆነ ዘለዓለማዊ የሆነ ፍጹም የሆነ ዋጋ እናገኛለን ከጌታ። ይህን ደጋግሜ ሳሳስባችሁ ወገኖች ሆይ እናንተም ልባችሁ የተዘጋጀ ይሁን። ይህን ደጋግሜ ነው የምነግራችሁ። እግዚአብሔር ካልረዳን ግን የእኛ ጉትጎታ የአገልጋዮች ስብከትና ትምህርት የትም አያደርሰንም። ስንፈልግ ስንጠማ ግን እግዚአብሔር የጥማታችንን ሁኔታ ስለሚያውቅ እንደዛው ይመጣል። ጽድቅን ብንጠማ ጽድቅን እንጠጣለን፣ እንጠግባለን። ፍቅር ብንጠማ ፍቅርን ያጠጠናል፣ ፍቅርን ይሞላናል። ያ አገልግሎትን ብንጠማ ሊያስታጥቀን ይችላል። ከልባችን የምንጠማውን ነገር ያውቃል። ከሱ አንዳች ነገር አይጎልም። የማንዘጋጅ ከሆነ ግን እንዲሁ በአጋጣሚ በእኛ ላይ የሚነፍስ ነገር የለም። ልንገራችሁ፣ የእግዚአብሔር ጸጋና የእግዚአብሔር መንፈስ እንደዚሁ ዝም ብሎ የሚነፍስ አይደለም። አሁን ንፋስ በኃይል ቢመጣ ሁላችንን ይነካል አይደለም እንዴ? ንፋስ ነው፣ ህልውና የለውም፣ እውቀት የለውም፣ intellect የለውም። ንፋስ ነው፣ ሁሉ ላይ ነው የሚነፍሰው። ዝናብም ቢሆን ከዘነበ ሁላችን ላይ፣ አመፀኞች ይሁኑ መልካም ሰዎች፣ ቅኖች ይሁኑ ክፉዎች ላይ እንዳለ ዝናብ ከዘነበ ሁሉም ላይ ነው። የእግዚአብሔር ጸጋ የእግዚአብሔር አገልግሎት ግን እንደዛ አይደለም። ለይቶ ያውቃል የሰውን ልብ፣ የሰውን መሻት ያውቃል፣ የሰውን ጥማት፣ የሰውን ናፍቆት ያውቃል። ስለዚህ ወገኖች የእናንተ ጥማት ምንድን ነው? መሻታችሁ ምንድን ነው? ልባችሁ ምንድን ነው የሞላው? በልባችሁ ውስጥ ያለው ጥማት ምንድን ነው? ፈትሹ ራሳችሁ። እያንዳንዳችን ወገኖች ለራሳችን ነው ማሰብ ያለብን። እድሉ ለእኔና ለእናንተ አሁን አለ፣ መልካም እድል አለ። ሌሎቹ የሄዱ ሰዎች ማስተካከል አይችሉም። እኔና እናንተ ግን ከተዘጋጀን እንደ ጌታ ቃል ከሄድን ወገኖች ዘላለማዊ የሆነውን ከጌታ የሆነውን ዋጋና ደሞዝ እንቀበላለን። ልብ በሉ፣ አሁንም ልብ በሉ ወገኖች፣ እስቲ ጌታን አስቡት፣ ኢየሱስ ክርስቶስን አስቡት።
በቃላችን እንደምንገልጸው የጌቶች ጌታ የነገስታት ንጉሥ ነው አይደለ እንዴ? ፈጣሪ አምላክ ጻድቅ ቅዱስ፣ ይህን universe ወደ መኖር ያመጣ፣ የማይታየውንም የሚታየውንም ወደ መኖር ያመጣ ጌታ እግዚአብሔር አምላክ ኢየሱስን እስቲ ያስቡ። አሁን ባልኳችሁ ቃል እንኳን ወገኖች ብናስበው ታላቅነቱን ክብሩን በፍጹም imagine ማድረግ አንችልም፣ comprehend ማድረግ አንችልም። ግን በትንሽ እንደው አሁን ባልኳችሁ እንኳን አስቡ፣ ከእሱ ዘንድ ዋጋ ከእጁ ለመቀበል በሰዎች እየተላለፈ በመላእክቶች እየተላለፈ ሳይሆን literally ከእሱ እጅ የምንቀበለው ዋጋ እንዳለ ካሰብን I think ከዚህ የበለጠ የምናስተውለው ነገር ያለ አይመስለኝም። ከእጁ የምንቀበለው ነገር አለ። ከራሱ የቱን ያህል ትንሽ መስሎ ይታያችሁ፣ ከክርስቶስ እጅ መቀበሉ ራሱ ወገኖች በምንም አይነት ልንገምተው አንችልም። ከእሱ እጅ በዚህ በምድር ላይ ያሉ ሀብታም ሰዎች አሉ፣ ባለስልጣናት አሉ። ዋጋ ሲሰጡ ወይም ሽልማት ሲሰጡ ከራሳቸው አንጻር position አንጻር ነው። ሌላ ተራ ሰው የሚሰጠውን ተራ የሆነ ነገር አይሰጡም ልላችሁ ነው። ተራ የምንላቸው ሰዎች ደግሞ አሉ። እነሱ የሚሰጡትም በአቅማቸው፣ ፕሬዚደንቶች እንደሚሰጡት አይደለም። ነገስታቱ ንጉሶች እንደሚሰጡት አይደለም። እነሱ ከራሳቸው ክብር አንጻር ነው የሚሰጡት። እንደዛ ከሆነ ነገሩ እንግዳው ይሄ የነገስታት ንጉስ የጌቶች ጌታ የሆነ ጌታ ኢየሱስ ክርስቶስ የቱን ያህል ትንሽ መስሎ ቢታየን የሚሰጠው ስጦታ ወገኖች ሆይ ከአእምሯችን በላይ እንደሆነ አስቡ። ዘለዓለማዊነት ያለው ምንድን ነው የሚሰጠን ስጦታ? እንግዳውስ ከዚህ በፊትም የተመለከትነው አንደኛ ብዬ አንብቤ ጀምርላችኋለሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ ሐዋርያው ጳውሎስ ከራሱ ጋር አገናዝቦ የተናገረውን አነብላችኋለሁ። እንደውም ከ6 ብጀምረው መልካም ይመስለኛል። እኔ እንደ መጠጥ ቁርባን መስዋዕት ለመፍሰስ ተቃርቤያለሁ፣ ተለይቼ የምሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ በዛ ቀን ለእኔ ይሰጠኛል። ደግሞም ለእኔ ብቻ ሳይሆን የእርሱም መጠባበቅ ለሚናፍቁት ሁሉ ነው። ለዚህ ነው ይህንን ቃል ለእናንተ የማካፍለው። ሐዋርያው ጳውሎስን ብቻ የሚመለከት ከሆነ ምንም እኛን የሚመለከት አይደለምና እውቀትና ጊዜ ማጥፋት ነው። እውቀት እናገኝ ይሆናል፣ ግን ጊዜ ማጥፋት ነው። እዚህ ጋር መጨረሻ ላይ ሲል ይሄንን የጽድቅ አክሊል ጌታችን አምላካችን ለእኔ ብቻ አይደለም ነው የሚለው። ለእነማን ነው? የእሱን መገለጥ ለሚጠባበቁት ነው ይላል። እንግዳውስ እኔና እናንተ የጌታችን ኢየሱስ ክርስቶስ መምጣት የምንጠባበቅ ከሆነ የምንቀበለው ሽልማት የጽድቅ አክሊል ይሆናል። የምንቀበለው በአንደኛ ደረጃ ምንድን ነው? የጽድቅ አክሊል። የጽድቅ አክሊል። ይሄ የጽድቅ አክሊል ምን እንደሚመስል፣ ምን ያህል እንደከበረ፣ ምን ያህል ታላቅ እንደሆነ በምንም አይነት ቋንቋ መግለጽ አልችልም። እና ክብሩ፣ ታላቅነቱ፣ ዋጋው ምን ያህል እንደሆነ ልመዝንላችሁ አልችልም። ራሱ ሊታየንም አይችልም። የጽድቅ አክሊል ራስ ላይ የሚቀመጥ ለድል አድራጊዎች የሚሰጥ ነገር ነው። አክሊል በግሪክ እስጢፋኖስ ይባላል። ድል አድራጊዎች በሩጫም በስፖርትም በጦር ሜዳም ሊሆን ይችላል። ድል ላደረጉ ሰዎች የሚሰጥ ነው። ጉንጉን ቅጠል የሚመስል ነገር ነው። ራሳቸው ላይ ይደረጋል አክሊል። ስለዚህ can you imagine ይሄ ጌታችን ኢየሱስ ክርስቶስ እንደው ራሳችን ላይ ቁጭ የምናደርገው አክሊል የሚሰጠን ይመስላችኋል? ከወርቅ የተሰራ እንቁ የሞላበት የሚያብረቀርቅ እንደዛ ታስባላችሁ? ስኖት ስሙኝ፣ ይሄ አክሊል ነው። አክሊል ሆኖ የምን አክሊል ነው? እስቲ በደንብ አድርጋችሁ ስሙኝ። አክሊል ነው አይደለ እንዴ? Okay። አክሊል ሆኖ ግን የምን አክሊል ነው? የምን አክሊል ነው? ስሙኝ፣ የጽድቅ አክሊል ነው። ማን ነው የሚሰጠው? ጌታችን ኢየሱስ ክርስቶስ ነው። ይህ የጽድቅ አክሊል ከሆነ የማንን ጽድቅ ነው የሚሰጠን? እንደምታስቡት የማን ጽድቅ ይሆናል የሚሰጠን? የራሱን ጽድቅ ነው ማለት ነው።
ጌታ የተባረከ የተመሰገነ ይሁን። ሁላችን የጸደቅነው በጌታ ስራ ነው፣ አውቃለሁ ያንን። ግን ይሄ ከእሱ የምናገኘው የጽድቅ አክሊል ሁላችን የጸደቅንበት አይነት አይደለም። So የተለየ ነው። Spectacular የሆነ፣ glorious የሆነ ነው። ስሙኝ ወገኖች፣ ይሄን የጽድቅ አክሊል ተቀብለን፣ ከጌታ ተቀብለን ስንሄድ አብሮን የሚሄድ፣ አብሮ የሚታይ የክርስቶስ ምንም አይነት ሁኔታ የምንገልጸው አይደለም። አስቡት የጌታ የኢየሱስ ክርስቶስን ጽድቅ አስቡት ወገኖች፣ ምን ያህል የከበረ እንደሆነ። ለምን አትወስኑም ዛሬ? ይሄንን እንግዳውስ እኔ ዛሬ ለመውረስ፣ ይሄን ለመቀበል ከጌታ እጅ ዛሬ እወስናለሁ። እስቲ ወስኑ፣ ግድ የላችሁ ወስኑ፣ ግድ የላችሁም ወስኑ። Be just ready። እንዴት እችላለሁ የሚል ስንፍና በውስጣችሁ አይኑር። ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ። Imagine፣ ማናቸውንም ስራና አገልግሎት ለመፈጸም የሚያስችለን የእግዚአብሔር ኃይል በውስጣችን አለ። ኃይሉ አለ። የእግዚአብሔር መንፈስ አለ። ወገኖች፣ በራሳችን ጥበብ፣ በራሳችን እውቀት፣ በራሳችን ማንነት የምናከናውነው፣ achieve የምናደርገው ነገር አይደለም። ነገር ግን ይህን የጽድቅ አክሊል መጎናጸፍ እንድንችል የሚያስችለን የእግዚአብሔር ኃይል ራሱ አለ፣ ተሞልተነዋል። እንዴት አድርጌ ላብራራ? እንዴት አድርጌ ልግለጽላችሁ? ይህ የጽድቅ አክሊል ምን እንደሚመስል አንድ የሚያብረቀርቅ ነገር አድርጋችሁ አታስቡ። It's not that way። አንድ በቃ ራሳችን ላይ የምናስቀምጠው ውብ የሆነ ጌጥ አድርጋችሁ አታስቡ። አልማዝ ያለበት፣ ዕንቁ ያለበት፣ ያሉት ውድ ማዕድናት ያሉበት፣ እነኝህ ውድ የሆኑ ድንጋዮች ያሉበት የሚያብረቀርቅ አድርጋችሁ አታስቡ። የራሱ የኢየሱስ ክርስቶስ ጽድቅ ነው እንደ አክሊል የሚሰጠን። የእሱ ባካችሁ ስሙ። አረ ባካችሁ አትስሙ። አቦ ዝም ብላችሁ ነው የምትሰሙት። ምን እናድርግ ብትሉ እኔ አላውቅም። እኔ ውስጤ የተቀጣጠለ ነው። እውነቴ ነው የምነግራችሁ። እንደው አለ አይደለም ከአእምሮ ውጪ እንደሚሆን ሰው እያደረገኝ ነው ነው የምላችሁ። ጉጉት አለኝ፣ ናፍቆት አለኝ። በእርግጠኝነት ከጌታ የምቀበለው ነገር እንዳለ አውቃለሁ። ምን ያህል ዋጋው የከበረ እንደሆነ ባልመዝንም ባላቅም እራሱ ከጌታ እጅ መቀበል እድሉን ማግኘት ይበቃኛል። ይህንን የማገኝ ከሆነ ለምን በድህነት አልኖርም? ለምን በምድረ በዳ አልኖርም? ለምን እንደው በፈለገው አይነት ሁኔታ አልኖርም? የመጀመሪያዎቹ ክርስቲያኖች ይሄንን ነበር የሚያስተምሩት፣ ይሄንን ነበር የሚሰብኩት። ስለዚህ ክርስቲያኖች፣ የቤተ ክርስቲያን ምዕመን ለመሰዋት ስለ ክርስቶስ ኢየሱስ ይናፍቁ የነበሩት ከዚህ የተነሳ ነው። እንደ አሁን ጊዜ ምድራዊ ሀብት፣ ቴክኖሎጂ የበዛበት የሚያጓጓ ነገር አልነበረምና የሚጓጉት እነሱ ሰማያዊውን ነገር የሚናፍቁት ከጌታ የሚያገኙትን ዋጋ ነበረ። የሚያገለግሉትም ይሄንን ነበረ እንዲያገኙ ሐዋርያው ጳውሎስም ሌሎችም የሚገፋፉት ሐዋርያቶች በሙሉ። እዚህ ራሱ ሐዋርያው ጳውሎስ የነገርኳችሁ አሁን ያነበብኩላችሁን አስቡ። ምንድን ነው እያላቸው ያለ? ወዴት ነው እየገፋፋቸው ያለ? እኔ የማገኘውን እናንተም ታገኛላችሁ እኮ ነው የሚለው። Just equivalent to that። እኔ የማገኘውን፣ እኔ የምቀበለውን የጽድቅ አክሊል ትቀበላላችሁ፣ ትቀበላላችሁ። ሁላችሁ ለማግኘት ሁላችሁ ሩጡ ነው እኮ የሚለው። ይሄንን ነው የሚሰብኩት የመጀመሪያ ክርስቲያኖች። ይሄንን ነው የሚራቡት፣ ይሄንን ነው የሚፈልጉት። ለዚህ ይኖራሉ፣ ለዚህ ይሞቱ ነበር። ወገኖች አምልጡ ባካችሁ ከዚህ ምድራዊ አስተሳሰብ፣ በፍጹም አትቀለቡ። ለዚህ ምድራዊ ነገር ወገኖች የሚቀልቧችሁን ሰዎች ተጠንቀቁ። እውነቴን ነው። በአሁኑ ጊዜ deceive የሚያደርግ ጳውሎስ እንደሚናገረው ሐሳባቸው ምድራዊ የሆነ ሞልተዋል። ሐሳባቸው ምድራዊ ነው ይላል። እኛ ግን ዜግነታችን ሰማያዊ ነው። ከዛ የሚመጣውን ኢየሱስ ክርስቶስን እንጠባበቃለን ይልና ከዛ በኋላ ይሄ የሚሞተውን የተዋረደውን ሰውነታችንን ለውጦት የራሱን የከበረውን ሰውነት እንዲመስል ያደርገዋል። ይህንን ነው የምንጠባበቀው። ባካችሁ እያንዳንዳችሁ ይህን የምትጠባበቁ ሁኑ። ለዚህ ተጋደሉ፣ ለዚህ ኑሩ፣ ለዚህ ትጉ፣ ለዚህ ስሩ። አሁን አሜን የምትለው መሆን አለበት። ጌታ ይርዳን። ሁለተኛ የምናገኘው ከጌታ ከኢየሱስ ክርስቶስ የምንቀበለው ሁለተኛ ምንድን ነው ብትሉ፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ ተጽፎ እናገኛለን።
ከጌታ የምንቀበለው ዋጋ 5 ቁጥር 4 ላይ የእረኞች አለቃ በሚገለጥበት ጊዜ የማይጠፋውን አክሊል ትቀበላላችሁ። ጌታ ኢየሱስ የእረኞች አለቃ ሊቀ ጳጳስ አይደለም። የእረኞች አለቃ ሊቀ ዲያቆንም አይደለም። የፓስተሮችም ፓስተር አይደለም። ይህ የእረኞች አለቃ አለ፣ የፓስተሮች ፓስተር። እንደየ denomination ኑ የቤተ ክርስቲያን structure ሰዎችን በዚህ ሁኔታ ያስቀምጣሉ። ይህ የእረኞች አለቃ የተባለው ማን ነው ብትሉ ጌታችን ኢየሱስ ክርስቶስ ነው። እሱ በሚገለጥበት ጊዜ፣ የእረኞች አለቃ በሚገለጥበት ጊዜ ምንድነው የሚሰጠው? ምንድነው የሚሰጠው ብትሉ ምንድነው የሚሰጠው? ምንድነው የሚሰጠው? እባካችሁ ድምፃችሁን ከፍ አድርጋችሁ ተናገሩ። ውስጣችሁ እንዲቀር ስለሚፈልግ ነው። ምንድነው የሚሰጠን? የክብር አክሊል፣ የክብር አክሊል ይሰጠናል። አሁንም ልብ እንድትሉ እፈልጋለሁ። የሚሰጠን አክሊል ነው። አክሊል ነው። Okay፣ አክሊል ነው። ግን የሚሰጠን አክሊል የወርቅ አክሊል ነው? ከእንቁ የተሰራ አክሊል ነው የሚለው? የምን አክሊል ነው እንግዳውስ? የክብር አክሊል ነው። ከማን እጅ ነው የምንቀበለው? ከእሱ ከራሱ እጅ ነው የምንቀበለው። ይሄ ክብር አክሊል የማ ክብር ይመስላችኋል? የራሱ ክብር ነው። Yes፣ የራሱ ክብር ነው። Share የሚያደርገን፣ የሚያካፍለን፣ የሚሰጠን። ባለፈው ጊዜ demonstrate እያደረግኩኝ ለማሳየት ሞክሬ ነበረ። እሱ ክብርን ሲያካፍለን፣ ከእሱ ክብር ስንካፈል፣ ከእሱ ላይ ወገኖች የሚቀነስበት ምንም ነገር የለም። እንደውም እየበዛ ምስጋና፣ ክብር፣ ውዳሴ እየበዛለት ይሄዳል እንጂ። የሻማዋ ምሳሌ ትዝ ትላችኋለች አይደለም? አንድ ትልቅ ሻማ አሳይቻችሁ ነበረ። እግዚአብሔር ያሳየኝ ነው በዚሁ መድረክ ላይ። ይሄ ሻማ እየበራ እየበራ አለ። ሌሎች ደግሞ ቁጥር ስፍር የሌላቸው ሻማዎችን አሁንም እንኳን imagine አድርጉ። ይመጡና ይለኮሳሉ። ከዛ ሻማ ላይ ይለኮሳሉ። ተራ በተራ ሲለኮሱ ከዚህ ከሻማ የሚቀነስ ያለ ይመስላችኋል? No way፣ አይቀነስም። ስለዚህ ከጌታችን ከኢየሱስ ክርስቶስ share የምናደርገው glory ከእሱ የሚቀነስ አይደለም፣ በጭራሽ አይቀነስም። ግን the same substance ነው። ያ ከሻማው እነኛ ሻማዎች መጥተው ከዚህ ከትልቁ ሻማ የሚካፈሉት፣ participate የሚያደርጉት፣ የሚወስዱት the same substance እንደሆነ ከጌታም የምንቀበለው የምንካፈለው የኢየሱስ ክርስቶስን ክብር ነው። ተሰሎንቄ ላይ ባለፈው አንብቤላችኋለሁ። የእሱን ክብር እንካፈላለን። የእሱን ክብር የማንን? የጌታችን የኢየሱስ ክርስቶስን ክብር። ሮሜ ምዕራፍ 8 ቁጥር 17 ላይ ታለ መከራውን ብንቀበል ከእሱ ደግሞ ጋራ ምን እንሆናለን ነው የሚለው፣ እንከብራለን፣ እንከብራለን። እግዚአብሔር አብ ወገኖች ልጁ ኢየሱስ ክርስቶስን እንዳከበረው እኛንም ሊያከብረን ጠርቶናል። ይህንን አጽድቆታል፣ ይህንን ወስኖታል። ማንም ሊሽረው አይችልም። ስሙ አሁንም ወደ አእምሯችሁ ላምጣ። እባካችሁ ሲያስብ ትንሽ እንደው ለማሰብ ሞክሩ። ራቅ አድርጋችሁ ለማሰብ የምናገረው ኢየሱስ ክርስቶስ የከበረበትን ክብር እኔና እናንተ ከእጁ ለመቀበል ስንጠራና ስንታደል እንዴት ዝም ብለን እንዲህ እንዴት ዝም ብለን እንመላለስ? እንዲሁ ጊዜያችን እንዲሁ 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 ይህን ወገኖች፣ ስለዚህ ክብር ለምን አትደኸዩም? ለምን አትሰደዱም? ለምን አትሰለፉም? ለምን አትሰሩም? ለምን አትተጉም? ይሄ ክብር የኢየሱስ ክርስቶስ ክብር ስለሆነ ይሄን ክብር ተቀብለን በመላእክቶች ሰፈር ስንሄድ ይሄ ክብር በእኛ ላይ እየተንጸባረቀ እንደውም ከክብር ወደ ክብር ባለፈው ማስተምር ያለው ከክርስቶስ ጋር ከአንድ stage ወደ ሌላ stage፣ ከአንድ ደረጃ ወደ ሌላ ክብር፣ ከክብር ወደ ክብር እየተሸጋገርን እንሄዳለን። የማያልቅ ክብር፣ ብዙ multi dimension የሆነ ክብር በጌታችን በኢየሱስ ክርስቶስ ላይ የሚንጸባረቀው ክብር በእኔና በእናንተ ላይ እየተንጸባረቀ ይሄዳል። በመላእክቶች ሰፈርና ጉባኤ ስንሄድ መላእክቶች እያዩ እየተደነቁ ምናልባት የሚቀረን የሚጎለን መላእክቶች ለክርስቶስ ኢየሱስ እንደሚሰግዱ ያሰግዱልን ይሆናል እንጂ ያ ክብር በእኔና በእናንተ ላይ እየታየ እየተገረሙ እንከተለዋለን። ኧረ እባካችሁ ለዚህ ስሩ። በቃ ይህን ወስኑ ነው። እስቲ አንዳንዶቻችሁ ወስኑ፣ በኋላ ምርጫ ሰጣችኋለሁ።
ይሄንን ለመቀበል እኔ ወስኛለሁ እንድትሉ፣ እንደ ልባችን መሻት፣ እንደ ጥማታችን፣ እንደ ፍላጎታችን ጌታ ኢየሱስ ክርስቶስ የሚሰጠን ነው። የማንፈልገውን ግን አይሰጠንም። ባልሰራነውም ስራ ዋጋ አይከፈለንም። እውነት ነው ይሄ? Yes። ባለፈው ደስታም ሲናገረን በዕብራውያን ምዕራፍ 11 ላይ ትዝ ይላችኋል አይደለም? እሱ እግዚአብሔር እንዳለ የሚያምኑትን እንደገና ደግሞ እሱ ለሚያምኑ የክብር አክሊል፣ ያውም የሱ የራሱ ክብር፣ ያውም የሱ glory። ይሄ ክብር ደግሞ ለአንድ ሰሞን በእኛ ላይ ታይቶ ከዛ የሚጠፋ አይደለም። ለዘላለም ከኛ ጋር የሚኖር እሱ የንጋት ኮከብ እንደሆነ፣ ምናልባት አንዳንዶቻችንም የንጋት ኮከብ እንድንሆን እንደሚጠራን ወደፊት እናየዋለን። ይህም ለዘላለም እስከ ዘላለም የሚያበራ የንጋት ኮከብ፣ እሱን የከበበ የክብር ጸዳል፣ የብርሃን ጸዳል እኛን እንደሚከብ ታውቃላችሁ። ዳንኤል ምዕራፍ 12 ከ2 ጀምሮ ይህንን ነው የሚናገረው። ብዙ ሰዎችን ወደ ጽድቅ የሚያመጡ እንደ ሰማይ ምን ይሆናሉ? ጸዳል፣ እንደ ከዋክብት ለዘላለም። ለምን ለዚህ አንኖርም ታዲያ? ለምን ለዚህ አንተጋም? ለምን ለዚህ አንሰራም? ወገኖች ስሙኝ፣ አሁንም በእውነቴ ነው። በዚህ በምድር ላይ ስሩ፣ ልፉ፣ ድከሙ፣ አግኙ፣ ሰልጥኑ፣ ተማሩ፣ ተሾሙ። ይጠፋል፣ አይከተለንም። የትኛውም ስም ቢሰጠን፣ የትኛውም title ቢኖረን ወገኖች እዚሁ ምድር ነው የሚቀረው። የትኛውም ሀብትና ባለጠግነት ብናከማች እዚሁ ነው የሚወድመው። ከጌታ የምናገኘው ዋጋ ግን ለዘላለም ስለሆነ፣ ከጌታ የምንቀበለው ክብር ለዘላለም ስለሆነ ለዛ እንስራ ነው የምላችሁ። ለዛ እንኑር፣ ካስፈለገም ለዛ እንሙት። የጌታ ስም የተባረከ ይሁን። Yes፣ የክብር አክሊል። ሶስተኛውን በያዕቆብ ምዕራፍ 1 ቁጥር 12 ላይ ተጠቅሷል። እሱ ጋር ሄደን እናነባለን። ያዕቆብ ምዕራፍ 1 ቁጥር 12 ላይ፣ ምዕራፍ 1 ቁጥር 12 ላይ በፈተና የሚጸና ሰው የተባረከ ነው። ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠው ተስፋ የሕይወትን አክሊል ያገኛል ይላል። ጌታ የተባረከ ይሁን። የሕይወትን አክሊል ያገኛል። ይህንኑ ቃል በራእይ ምዕራፍ 2 ቁጥር 10 ላይ ታገኛላችሁ። የሕይወት አክሊል ይሰጣል። የምን አክሊል? የሕይወት አክሊል። ልብ በሉ፣ አክሊል ነው፣ አክሊል ነው። ግን የምን አክሊል ነው? የሕይወት አክሊል ነው። የሕይወት አክሊል። Already ሕይወት አግኝቻለሁ። ምን አይነት ነው? ቅድም ነግሬያችኋለሁ ወገኖች ሆይ፣ በሰው ቃል ነው የምናገረው። ራሴ እንኳን የተረዳሁትን ልገልጸው አልችልም። ነገር ግን እዛ ስንሄድ ስንቀበል ያኔ ነው ሙሉ በሙሉ የሚገባ። የህይወት አክሊል አለ። አክሊል ነው፣ ግን የምን አክሊል ነው? የህይወት አክሊል ነው። ይህም የህይወት አክሊል የማ አክሊል ነው ማለት ነው? የማ ህይወት ነው ማለት ነው? የማን ነው? የማ ህይወት? የማን ነው? የራሱ ህይወት ነው። የራሱ ህይወት ነው። የክርስቶስ ህይወት ነው። የራሱ ህይወት ነው እንደ አክሊል አድርጎ የሚሰጠው። እንደውም በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ጌታ ራሱ የተናገረውን ስለዚህ ስለሚበዛ ስለሚትረፈረፍ ህይወት አነብላችኋለሁ። ቁጥር 10 ላይ ወረድ ብዬ አነባለሁ። እኔ ግን ህይወት እንዲኖራችሁና እንዲትረፈረፍላችሁ መጥቻለሁ ይላል። ልብ በሉ ወገኖች፣ ህይወትን ከማግኘት አልፎ ምን አይነት ህይወት ደግሞ አለ? የተትረፈረፈ ህይወት አለ። የተትረፈረፈ ህይወት። ኦ ኢየሱስ የተባረከ ይሁን። ዝም ብሎ መኖር አይደለም ወገኖች፣ ለረዥም ጊዜ የሚያኖረን አይደለም። ራሱ የኢየሱስ ክርስቶስ life ኡ፣ ህይወቱ፣ ማንነቱ፣ ባህሪው ተትረፍርፎ ይሰጠናል።
Yes፣ ሕይወቱን ነው የሰጠን ጌታ ኢየሱስ ስንል ብዙውን ጊዜ በመስቀል ላይ ስለመሰቀሉ ነው የምናስበው። ከዛ ያለፈ ነው። ሕይወቱን የሰጠን ስንል የራሱን ሕይወት ሰጠን። ዮሐንስን ተምረናል። ምዕራፍ 1 ላይ ትዝ ይላችሁ እንደሆነ የሰው ሕይወት በእሱ ዘንድ አለች ነው የሚለው። በእሱ ዘንድ አለች። ምን? የሰው ሕይወት። ያም የሰው ሕይወት የእሱ ብርሃን ናት። ያ ብርሃን የሰው ሕይወት ነው ይላል። ስሙኝ ወገኖቹ፣ ያ ብርሃን ዝም ብሎ የሚያበራ አይደለም። የሰው ሕይወት ነው። የእኛ ሕይወት ወገኖች ሆይ ከእሱ የተገኘ ሕይወት ነው። እውነት ነው። ዝም ብሎ መኖር ከሆነ እኮ ወደ አለመኖር አንመጣም። ሲኦልም ሄዶ መኖር አለ አይደለም። የዘላለም ሕይወት የተባለው ግን ወገኖች ሆይ ስለ ጊዜ አታስቡ፣ የክርስቶስ ሕይወት ለማለት ነው። ይህ የዘላለም ሕይወት በክርስቶስ ያለ ሕይወት ነው። እሱን ነው እንደ አክሊል አድርጎ የሚሰጠን። የምን አክሊል? ኧረ እባካችሁ ተናገሩት፣ ግድ የላችሁ ይኑር በውስጣችሁ የሕይወት አክሊል። ባይገባችሁም እኔ መግለጽ ቢያቅተኝም ይሄ የሕይወት አክሊል የሚሰጥ ከሆነ እኔ ለዚህ እኖራለሁ በሉ። ዛሬ በቃ ቆርጫለሁ በሉ፣ ወስኑ። ትቀበላላችሁ፣ ታገኛላችሁ። ለሁላችን ይባቃል። Yes፣ የጌታችን ኢየሱስ ክርስቶስ ራሱ it's just ምንጭ ነው፣ የሕይወት ምንጭ ነው። መዝሙር ላይ ይላል የሕይወት ምንጭ ነው እሱ። እሱ በውስጣችን ያንን ሕይወት ያፈልቀዋል። የበዛና የተትረፈረፈ ሕይወት ከእሱ ወደኛ ይፈልቃል። ብዙ ክርስቲያኖች አክሊል ስለሚል ሶስቱም ተመሳሳይ ይመስላቸዋል። ሶስቱንም ልብ ብላችሁ ከሆነ አክሊል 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 ስለሚል አንድ አይነት ይመስላችኋል። ነው፣ አንድ አይነት አይደለም። የጽድቅ አክሊል አለ፣ የክብር አክሊል አለ፣ የሕይወት አክሊል አለ። ልዩ ልዩ መሆናቸውን ለመግለጽ ነው። የሕይወት አክሊል፣ የጽድቅ አክሊል፣ የክብር አክሊል የተባለ። ዝም ብሎ አክሊል የሚለው ወስዳችሁ አክሊል ዝም ብሎ አክሊል አድርጋችሁ አንድ አይነት አይደለም። ዛሬ ግን ወደ ውሳኔ ላምጣችሁ፣ ፍቀዱልኝ። እጃችሁን አውጡ አልላችሁ። እኔ የጽድቅ አክሊል ነው የማገኘው። የጽድቅ አክሊል ላገኝ እሰራለሁ። እጃችሁን አውጡ ብዬ አሁን እጃችሁን ብታወጡ ካልሰራችሁ አታገኙም። እጃችሁን ስላወጣችሁ እንደዛ የለም። ሌሎቻችሁ no፣ እኔ ደግሞ የክብርን አክሊል ነው የማገኘው፣ የክብር አክሊል አገኛለሁ ብላችሁ ካላችሁ ወስኑ እናንተ። የለም፣ እኔ የተትረፈረፈ የክርስቶስ ሕይወት ይህን የሕይወት አክሊል ነው ማግኘት የምፈልገው ካላችሁ ወስኑ። ወስኑ፣ ጊዜ ልስጣችሁ። ኢየሱስ ክርስቶስ ያደርገዋል። ላይሰጠን ይህንን ተስፋ አልገባም። እኛም ደግሞ የማንቀበል የማንደርስበት ከሆነ ይህን ተስፋ ለማግኘት እንድንችል ይህን ተስፋ ማግኘትም ደግሞ እንዳለብን አይነገርም ነበር። ስለሚቻል በሱ ኃይል እንችላለን። በመንፈስ ቅዱስ ኃይል ከሰራ እንቀበላለን። እርግጠኛ ነኝ ከሰራችሁ ከዚህ መካከል የሕይወት አክሊል የምትቀበሉ አላችሁ። አንዳንዶቻችሁ የጽድቅ አክሊል የምትቀበሉ ትኖራላችሁ። አንዳንዶቻችሁ የክብር አክሊል እንዳታስቀኑን ግን ወደኋላ ቀርተን እኔ ወደኋላ ቀርቼ መቅናት አልፈልግም። የድንን አክሊል ከሚቀበሉት ጋር እሰለፍ ዘንድ የክብርን አክሊል ለማግኘት እሰራ ዘንድ የሕይወትን አክሊል ለማግኘት ዛሬ ወስናለሁ። ያላስተዋላችሁ ሰዎች ዝም በሉ። ያስተዋላችሁ ሰዎች አብረን እንጸልይ። ጸልያለን። ውሳኔያችሁን ጌታ ያጸድቀዋል። እንጸልይ።